አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በሙኒክ ኦሎምፒክ በጉጉት ሲጠበቅ የነበረው የ10,000 ሜትር ሩጫ ከመጀመሩ በፊት በዊልቸር ላይ የነበረው ሰው አበበ ቢቂላ ምሩጽን እያነጋገረ ነው። ዛሬ እንዲህ ጋሪ ላይ ከመሆኑ በፊት እነዚህ እግሮች ዓለምን እያስደመሙ ክብረ ወሰን በመሰባበር ተፎካካሪነታቸውን በርቀት አሰልፈው ይገቡ ነበር። ሰውየው አበበ ቢቂላ የሙኒክ ኦሎምፒክ አዘጋጅ ኮሚቴ በላከለት ግብዣ ነው ውድድሩ ላይ የተገኘው። ከትናንት ጀምሮ እኔን ይተካኛል ብሎ ለብዙ ሰው የነገረለት ምሩጽ ዛሬ በሙኒክ ተገኝቷል። ይህን የኦሎምፒክ ውድድር ያሸንፋል ተብሎ ትልቅ ግምት የተሰጠው ለፊንላንዱ ላሴ ቪረን ነው። አበበ ግን ከምሩጽ ወርቅ እንደሚጠብቅ ነግሮታል። ገና ከውድድሩ ቀደም ብሎ ምን አሰብክ አለው። የፊንላንዱን ሯጭ እግር በእግር እከተለዋለሁ አለ ምሩጽ። አበበ ግን ተናገረ፣ እንደዛ አታድርግ አለው። እናም ምሩጽ ይፍጠር ምን ላድርግ አለው። እርሱን አትከተለው፣ ከተከተልከው በእርሱ ፍጥነት ውስጥ ትገባለህ። እሱን ትተህ አንተ በተለማመድክበት ፍጥነት ሂድ። አሰልጣኝ ያለኝ እንደዚህ ነው ብሎ ምሩጽ መለሰለት። እኔ እንደዛ አልመርጥልህም፣ ለማንኛውም የሚሻልህን ራስህ ወስን አለው። ምሩጽ መጀመሪያ እንዳሰበው እግር በእግር እየተከተለ ተያይዘው ሄዱ። መጨረሻ ዙር ላይ ጉልበቱን ያሰባሰበው የፊንላንዱ ሯጭ ላሴ ቪረን አምልጦ ሲሄድ ምሩጽ ስለደከመ ወደ ኋላ ቀረ። አበበም ያለው ይሄን ነበር። ምሩጽ ሶስተኛ ሆኖ የነሐስ ሜዳሊያ አገኘ። እንደገና ምሽት ላይ ሁለቱ ተገናኙ። አበበ እያናገረው ነው። ነሐስ ላንተ አይገባም ነበር አለው። ምሩጽም አንገቱን ደፍቶ እኔም ወርቅ ነበር የተጠበቅኩት አለው። ሰውየው ሁላችሁንም ለማዳከም ነው የሮጠው። አሯሯጡ ማታለል ያለበት ነው። አንገቱን ሲያቀረቅር የደከመ መሰለ። መጨረሻ ግን አመለጠ አለ አበበ ቢቂላ። አራት ዙር እስኪቀር ጥሩ ይዤው ነበር አለ ምሩጽ። ቁመቱ ረዥም ስለሆነ በእያንዳንዱ እርምጃ እናንተን ያዳክማል ብሎ አበበ ልምዱን ነገረው። አሁን ግን አገኘዋለሁ አለ ምሩጽ። እንዴት ብሎ ጠየቀው አበበ። 5000 ላይ ሳገኘው እኔን ያደርገኝ ብሎ ምሩጽ ፎከረ። እኔም ልንገርህ የፈለግኩት ይሄ ነው፣ አሁንም አትከተለው አለው። የነገርከኝን በሙሉ አደርጋለሁ ብሎ ምሩጽ ቃል ገባለት። እኔ እናንተ የምንገናኘው ወርቁን ስታመጣ ነው ብሎ አበበ እጁን ያዘው። ምሩጽም ቃል እገባልሃለሁ አለው። በ5000 ሜትር ኢትዮጵያ ከምሩጽ ወርቅ ትጠብቃለች። ቡድኑን በበላይነት እየመሩ የሄዱት የንጉሱ የልጅ ልጅ ዳዊት መኮንን ምሩጽን አነጋግረውት ወርቅ እንደሚያመጣና ይሄንን ካሳካ ለሱ ልዩ ሽልማት እንደሚሰጠው ቃል ገብተውለታል። ምሩጽ እልህ ስለያዘው ይሄንን ውድድር እንደሚያሸንፍ እርግጠኛ ነበር። ጋዜጠኛ ሰለሞን ተሰማ ለምሩጽ ይሄን ወርቅ እንደሚያመጣ ህዝቡ እየጠበቀው መሆኑን ነግሮታል። የገባውን ቃል ድምጹን ቀርቶ ወደ ሀገር ቤት በመላክ በሬዲዮ እንደሚታለፍ ነገረው። እናም ወርቁ እየተጠበቀ ነው። ነገር ግን ምሩጽ ሊያሸንፍ ቀርቶ ሜዳሊያም አላገኘ። ሜዳሊያ ለማግኘት ቀርቶ ደረጃ ውስጥም አልገባ። በደረጃ ውስጥ ያለመግባቱ ቀርቶ ከሯጮቹ መካከል አልነበረም። ሁሉንም ያስደነገጠው ነገር ወደ ስቴዲየም ገብቶ ሲያሟሙቅ የነበረው ምሩጽ ወደ ውድድሩ ትራክ ላይ አልተገኘም። ነገሩ የሀበሾቹ ብቻ ሳይሆን የዓለም ሚዲያ መነጋገሪያ ሆነ። ወሬው ሀገር ቤት ደርሶ ህዝቡም ጉዳዩን ሲሰማ ደነገጠ። ምክንያቱን ማወቅ ፈለገ። እንዳትሮጥ ተብሎ ይሆናል የሚል ነገርም ይወራ ጀመር። በኤርትራ በረሃ አንገቱን ቀና አድርጎ እየተዋጋ ያለው ጀብሃ ውድድሩን እንዲያቋርጥ ስለነገረው ነው ተባለ። ምሩጽ በዋናነት ሀገሩን ከርቶ የሌሎች የፖለቲካ ኃይሎች ማስፈጸሚያ ሆኗል በሚል ተወነጀለ። ከበፊትም ጀምሮ አበበ ቢቂላን ያዳምጠዋል። እሱ የሚለውን ይሰማል። አበበን አይደብቀውም። ሁሉንም ነገር ከፊት ጀምሮ ይነግረዋል። እናም አበበ ወደ ምሩጽ ክፍል ሄደና አስደንግጠኸኛል አለው። ምሩጽ ይፍጠርም እኔም ሳለቅስ ነው የዋልኩት ብሎ መለሰለት። አበበ ምንድነው የተፈጠረው ምሩጽ ብሎ ጠየቀው። ምሩጽም የኔ ችግር አይደለም ብሎ መለሰለት። አበበም ለምን አልሮጥክም ብሎ ደግሞ ጠየቀው። ምሩጽም አሟሙቄ ጨርሼ ነበር።
አሰልጣኞቹ እኛ መተን እንወስድሃለን አሉኝ። እነሱን ስጠብቅ በሽቦ ቀዳዳ ስመለከት ሩጫው ተጀምሯል። አሰልጣኜ እየሮጠ መጣ። ይሄማ ያንተ ስህተት አይደለም አለው አበበ። በፍጹም የኔ ስህተት አይደለም ሲል ምሩጽም መለሰ። የነገርኩ ሁሉ እውነት ነው። እውነታው የሆነው እኔ የምጠብቀውን ወርቅ ላመጣ ልሮጥ ተዘጋጅቼ ነበር። አሰልጣኞቼ ግን በመዘግየታቸው የምፈልገውን ወርቅ ሳላመጣ ቀረሁ ሲል ምሩጽ ላበበ እውነታውን ነገረ። ሁሉን ነገር በጊዜና በሰዓት መጠቀም ብዙ ውጤት ያስገኛል። ሰዓትን ደግሞ በአግባቡ መጠቀም ብዙ ነገርም ያስተርፋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።